ጤና ይስጥልኝ ተመልካቾቻችን፣ የዛሬው በእኛ ፋንታችን ከዚህ ሰዓት ጀምሮ እንግዲህ ወደ እናንተ መድረሱን ጀምሯል። እንደተለመደው እንግዲህ እዚህ ስቱዲዮአችን አንድ እንግዳ ጋብዘንላችኋል። የዛሬው እንግዳችን እንግዲህ ውልደትና እድገታቸው በደብረ ዘይት ከተማ ወይም ቢሾፍቱ ነው። በ1960 ዓመተ ምህረት ከአባታቸው ከአቶ ወልደ ሰማያት ወልደ መስቀልና ከእናታቸው ከወይዘሮ መከዳሽ ግዛው ነው ተወልደው ያደጉት እዛው ደብረ ዘይት። እንግዲህ የአንደኛ የሁለተኛ ደረጃ ትምህርታቸውንም እዛው ደብረ ዘይት ነው ተከታትለው የጨረሱት። ከዛም በኋላ እንግዲህ ወደ አዲስ አበባ ዩኒቨርሲቲ በማምራት በአለፈለገ ሰላም የስነ ጥበብ ትምህርት ቤት የከፍተኛ ትምህርታቸውን ተከታትለዋል። በ1982 ዓመተ ምህረት ወደ ራሽያ በማምራት ሁለት ማስተርሶቻቸውን ይዘው ተመልሰዋል። የዛሬው እንግዳችን እንግዲህ የሚታወቁት በርከት ያሉ በተለይ የኪነ ሐውልት ወይም ደግሞ የኪነ ቅርጽ ስራዎችን በመስራት ነው። መምህር ናቸው፣ ቀራጺ ናቸው። እንዲሁም ደግሞ የመስታወት ስዕሎች የምንላቸውም የዛም ባለሙያ ናቸው። ከ63 አይነት በላይ የሴራሚክ አይነቶችን የሰሩ፣ በተለይ የሚታወቁባቸው ስራዎቻቸውን ለመጥቀስ ያህል አዋሳ ከተማ የሚገኘው ወልደ አማኑኤል ዱባለ ሐውልትን ጨምሮ ወላይታ ከተማ የሚገኘውንም እንግዲህ የከተማዋ ላይ ያለውንም ሐውልት ያቆሙት እሳቸው ናቸው። እንዲሁም ደግሞ በኢትዮጵያ ቴሌቪዥን በቅርብ ርቀት ላይ የሚገኘው ኢትዮ ኩባ ወዳጅነት ውስጥ ያሉትንም ሁለቱንም ሐውልቶች እሳቸው ናቸው የሰሩት። እንዲሁም ደግሞ የዓለም ሎሬት የሜትር አርቲስት አፈወርቅ ተክሌን ሐውልት ጨምሮ በርካታ የኪነ ሐውልት ስራዎችን ቀርጸዋል። የዛሬው እንግዳችን እንግዲህ መምህር፣ ቀራጺ፣ ሰዓሊ፣ የመስታወት ስራዎችን የሚሰሩ ባለሙያ ናቸው። በርከት ያሉ ስራዎችንም እንግዲህ ሰርተዋል። የዛሬው እንግዳችን አርቲስት ግርማ ወልደ ሰማያት እዚህ ስቱዲዮአችን ይገኛሉ። ከእሳቸው ጋር እንግዲህ የምናደርገውን ቆይታ ነው ወደ እናንተ ይዘን የምንደርሰው። በያላችሁበት እንግዲህ ጥሩ ጊዜ እንዲሆንላችሁ እመኛለሁ። ፕሮግራሙን በማሰናዳት ወደ እናንተ ሳደርስ አብሬያችሁ የምቆየው ትዝብት አሰፋ ከመላው ስቱዲዮ ባለሙያዎቻችን ጋር በጋራ በመሆን ነው። ካፍታ ቆይታ በኋላ ተመልሰን እንገናኛለን። በያላችሁበት መልካም ጊዜ። አንተ ልበል አንቱ?
አንተ ነው እንጂ።
አርቲስት አንቱ ነው አይባልም ይባላል። ስለዚህ አንተ ብል ተፈቅዶልኛል።
ችግር የለም።
መልካም፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እኔም እንግዲህ ስለተፈቀደልኝ አንቱ እያልኩ ነው የምቀጥለው። ብዙ ጊዜ ወደ ሚዲያዎች ላይ አትቀርብም፣ የለህም። ምን ይሆን እንግዲህ ምክንያት?
ለትልቁም ለትንሹም ነገር በሚዲያ መቅረቡ አስፈላጊ አይደለም።
የመስታወት ስዕሎች ብዙም አይታወቁም፣ የሴራሚክ ስራዎችም እንደዛውና አንተ ነው እነዚህን ነገሮች በደንብ ያስተዋወቅከው ለህብረተሰቡ አገልግሎት ላይ እንዲውልና መነሻ ማን ነበረ?
አሲቲን የሚባል ሀገር ከጓደኛዬ ጋር ሄጄ ነበር እና እዛ ለአንድ የሸክላ ባለሙያ ምኞቴን የነገርኩት ኢትዮጵያ ገብቼ እንደዚህ ሰርቼ ምናምን ብዬ የኢትዮጵያ ውስጥ ያለውን የሸክላ ትምህርት ቤት ለማቋቋም ቋቁቤ እንደዚህ ብዬ ስነግረው መጀመሪያ አውሮፓዎቹ ይፈቅዱልሃል፣ እነሱ ከፈቀዱልህ ብቻ ነው ይሄን ማድረግ የምችለው። ከዛ ማሰብ ስጀምር በሙሉ አፍሪካን ሀገር እነዚህ የእደ ጥበብ ሳይንሶች የሉም፣ በዘልማድ ሆኖ ቀርተዋል። ያለበለዛ በ theory ብቻ እኛ ምንም መስራት አንችልም፣ ማደግ አይቻልም። ሴራሚክስ፣ መስታወት የእደ ጥበብ ውጤቶች ናቸው፣ የእደ ጥበብ ስራዎች ናቸው። እደ ጥበብ የምንላቸው ሰባት ናቸው። ሰባት የምንላቸው መስታወት፣ ብረት፣ እንጨት፣ ሸክላ፣ ፕላስቲክ፣ ጨርቃጨርቅ እና ቆዳ ናቸው። እነዚህ ወሳኝ ዋናው point ኦች ናቸው። ከዛ ስምንተኛ ዲዛይን የሚባል ይገባል። የቀረው እነዚህ fiber፣ carbon fiber፣ nano fiber፣ ጀሶ፣ ሲሚንቶ ምናምን የምንላቸው ደግሞ ሌላ material ናቸው እንጂ እንደነዚህኛዎቹ ከ original አይደለም። እነዚህ ሰባቱ የእደ ጥበብ ውጤቶች ናቸው ዓለምን የሚያንቀሳቅሱት። ለምሳሌ እኔ የተማርኩት መስታወት እና ሴራሚክስ ወደ ኢትዮጵያ ከመጣሽ በኋላ በእነዚህ ነገሮች ለመማር ለመስራት በጣም አስቸጋሪ። እነዚህ በሙሉ የአንቺን ችግር ይፈታሉ። እኛ ሀገር ማንም የለም፣ ምንም የለም። ለምሳሌ መስታወት የተጀመረው በሰለሞን ጊዜ ነው።
በንጉስ ሰለሞን።
አዎ፣ በንጉስ ሰለሞን ጊዜ የተጀመረ እስካሁን ድረስ ኢትዮጵያ ውስጥ መስታወት አይሰራም፣ አንሰራምም፣ አይታወቅም almost ማለት ይቻላል። ግን አሁን አየሽ የዚህ የእደ ጥበብ ውጤት ትምህርት ቤቱ ባለመኖሩ ሰዎች ያሰቡትን የተማሩ ሰዎች የሚያስቡትን ወደ ተግባር ለመቀየር እደ ጥበቡ ግድ ያስፈልጋል። ይሄ እደ ጥበብ የሚባለው ከድሮም አለ ኢትዮጵያ ውስጥ የኛ በጣም የተያያዘ ነው። ምክንያቱም ምሳሌ ብሰጥሽ፣ ለምሳሌ እንጀራ ለመጋገር የእደ ጥበብ ባለሙያዎች በሙሉ ይሳተፋሉ። ኢትዮጵያ ውስጥ ጤፍ ይወቃል፣ ከዛ ተፈጨ እንበል እንዲሉ ለማሳጠር ነው እንጂ በመውቂያው ሰዓት የራሱ ፕሮጀክት አለው።
ተያያዥ ናቸው።
ተያያዥ ናቸው። ከዛ እንጀራ ለመጋገር ምጣድ ያስፈልጋል። ሸክላ ሰራተኛው የምትቆፍርበትን፣ አፈር የምትወቅጥበትን ብረት ሰራተኛው፣ እንጨት ሰራተኛው ያዘጋጅላታል። በዛ አማካኝነት አፈር ቆፍራ ወቅጣ ሸክላ፣ ጉልቻ፣ አክምባሎ ትሰራለች። ከዛ እንጀራ ይጋገራል። እንጀራው ከተጋገረ በኋላ እንጀራውን ለማስቀመጥ መሶብ ያስፈልጋል። መሶቡን ስፌት የምሰራው ሴትዮ ትሰራለች። ስለዚህ አምስት የእደ ጥበብ ባለሙያ ይሳተፋል እንጀራ ለማግኘት።
ይሳተፋል።
ከዚህ ውስጥ አንዱን ስናቋርጠው እንጀራው ይቆማል። ለምሳሌ ብረት ቀጥቃጩን ማረሻ ትስራ ብለሽ ብታቆሚው ማረስ ይቆማል።
እንደው የዘልማድ ሆኖብን በተለይ ቀደም ባሉ ጊዜ የቀጥቃጭ ልጅ እንዲሁ በተለይ የእደ ጥበብ ባለሙያዎች አይበረታቱም ነበር። እንደውም ከማህበረሰቡ ተገለው ነው የነበሩት እና ከዛ ጋር በተገናኘ እናንተን እንግዲህ ቀደም ያሉ ላይ በተለይ የሴራሚክ ስራዎችን አንተ ስታስተዋውቅ ይዘህ ስትመጣ ተግዳሮቶች አልገጠሙህም? ከዚህ ጋር በተገናኘ?
ይገጥምሻል። ለምሳሌ ሸክላ ነው የተማርኩ ስትይ ሰዎች ይሰጋሉ፣ ይፈራሉ። ግን ይሄን ያህል እንትን አይደለም። እስካሁን ወደ 500 የሚሆኑ የሸክላ ሰራተኞችን አሰልጥኛለሁ።
መልካም።
ማለት ወደ ዘመናዊ የሸክላ ስራ አባባሌ ምንድን ነው? ለምሳሌ እነዚህ ማሽኖችን ሳይጠቀሙ በቀላሉ መንገድ እኛ ሀገር ያሉት ሸክላዎች ስራዎች 100% perfect ናቸው። 100% ስህተት ያለው የሸክላ ስራ የለንም። ለምሳሌ ጀበና ብትወስጂ 100% ትክክል ነው። ድስቱን ብትወስጂ አሁን ጊዜ የሚሰሩትን አይደለም፣ ድሮ ጊዜ ሲሰሩ የነበሩት ጀበናዎች፣ ድስቶች በጣም perfect ናቸው። 100% ስህተት የለውም። ለምሳሌ የድሮ ጀበና አያገነፍልም፣ የአሁን ጀበና ያገነፍላል።
ምን ይሁን ምክንያቱ?
የሚያገነፍልበት ምክንያት ምንድን ነው? ለኤሌክትሪክ ተብሎ ቂጡን ጠፍጣፍ ያደርጉታል። ግን እንደዚህ oval መሆን ነበረበት ከስር ያለው መቀመጫው።
መልካም። ያው እንግዲህ ሰፋ ያለ ነው አይደለ? ስናነሳው እንዲህ በአጭር ጊዜ የሚገለጽ አይደለም፣ ሰፊ ነው።
በጣም ሰፊ ነው።
ለግን እንደው ለመነሻ ያህል ይሄን ካልን ይበቃናል እንግዲህ ብለን እናስባለን። እስኪ ወደ ልጅነት ጊዜህ እንምጣና በተለይ መነሻ ማን ነበረ? አርአያ የሆነ ሰው? ብዙ ጊዜም የአንተን መረጃዎች ሳገላብጥ ለስዕል ስራህ ለማጉያ መነሻህ እንደነበሩ ስትናገር በአንድ ወቅት ሰምቻለሁ። ከዛ ውጭ በተለይ የመስታወት ስራው አይታወቅም፣ የሴራሚክ ስራህም አይታወቅም እና እንደው መነሻ የሆነ ሰው ማን ይሆን?
በእርግጥ ሻምበል ለማ ጉያ የኛ ጎረቤት ነበሩ፣ ጎረቤታችን ናቸው እና ሲሰሩ እናያለን፣ ማለት የእሳቸውን ስራ እናያለን እና ያ ምኞትሽ ነው እንደ ለማ ጉያ ወደፊት ብስል ብለሽ የመጀመሪያው ማለት ነው። ከዛ ወደ art school ስትገቢ እኔ የወሰድኩት ከአስተማሪ ነው።
አንተ እንግዲህ ለቤተሰብ ሶስተኛ ልጅ መሆንን አውቃለሁ። አያት እንደሆንክም ሰምቻለሁ። እስቲ ቤተሰቦችን እነማን ናቸው? ባለቤት፣ ልጆችን አስተዋውቀን።
ሶስት ልጆች አለ። አንደኛዋ ጅማ ነች፣ አንደኛዋ ካናዳ ነች፣ አንደኛዋ ደብረ ዘይት ነች።
መልካም። እንግዲህ ግርማ፣ እኔ ያልጨርስብህ ጥያቄዎቹን በርከት ያሉ እንግዲህ ወደ ሶስት የሚሆኑ ወዳጆች ጥያቄዎችን ጠይቀውሃል። እነማን ናቸው? ምን ጠየቁ? ምን ምን ነገሮችን አነሱ የሚለውን ከነሱ እናያለን። ከነዛ መካከል እንግዲህ በመጀመሪያ አንዱን ጥያቄ ነው የምንመለከተው።
እሺ
ማን ነው ምን ጠየቀ? ከራሱ ነው የምናየው።
እሺ፣ አዎ፣
ተዘጋጅተሃል? መልካም፣ ወደ እሱ እንሂድ።
Hi ግርማ፣ እንደምን አለ?
ደህና እግዚአብሔር ይመስገን።
በስቱዲዮ በኩል ተገናኘን እንግዲህ ዛሬ ማለት ነው። በተለይ ለትውልዱም የሚሆን ጥያቄ መጠየቅ እፈልጋለሁኝ። አንተ sculpture ወይም ቅርጽ ብቻ አይደለም የምትሰራው፣ ሌሎች ከቴክኖሎጂ ጋር የተገናኙ ብዙ skill ኦች፣ ብዙ እውቀቶች አሉህ። እንዴት ነው አዲሱ ዘመን እንግዲህ የቴክኖሎጂ ዘመን ነው። መጪው ትውልድ ስለ ቴክኖሎጂ የግድ ማወቅ ይገባዋል እና ነባሩን art ና የጥበብ ክንዋኔ፣ የጥበብ መንገድና ቴክኖሎጂን መጠቀም ምን ያህል አስፈላጊ ነው የሚለውን ነገር አንዳንድ ሰው ብቻውን ቴክኖሎጂ፣ አንዳንድ ሰው ብቻውን art እንትን የሚል አለ እና አዲሱ ዘመን አዲሱ ትውልድ ምን ያህል እንደሚያስፈልገው ይታወቃል እና ደግሞ በአንተ ሲነገር ያምራል። እስቲ ይህንን ሰፋ አድርገህ ንገረን። ሁለተኛ ጥያቄ ከትምህርት ከአካዳሚ ጉዳይ ደግሞ ዞር እንበልና መቼም ሁላችንም ትምህርት ቤት ነበርን ውጭ ሀገር እናት አባት በሌለበት ምግብ ማብሰል አለ፣ መኖር አለ፣ መማር አለ። ምግብ ለማብሰል በጣም ሰነፎች ከነበሩት አንዱ እኔ ነኝ። ምግብ ማብሰል አልወድም ነበረ። ሌሎቻችሁ ጎበዝ ነበራችሁ እና እንዴት ነው አሁንም ታበስላለህ ወይ? ካበሰልክ ምን የትኛው አይነት ምግብ ነው አንተ በጣም የሚጥምህና ጎበዝ በማብሰል የሆንከው የትኛው ምግብ ነው? ሶስተኛ ጥያቄ ራሱ ኢቲቪን የሚመለከት ልጠይቅና አንተም እዛው ጨምርበት። እንደምታውቀው art ን ወይም ስነ ጥበብን ሁሉ ጥሩ አድርጎ ለማስፋፋት የሀገሩ ባህል ለማድረግ ሚዲያ ትልቅ ቦታ አለው። ሚዲያ ደግሞ ትርጉም ያለው ስራ ለመስራት ልክ ሌላ ሀገር እንደሚደረገው professional correspondent ኦች ቢኖሩ በጣም ጥሩ ነው። ለምሳሌ ጤና ላይ የሚሰራ ሰው ስለ ጤና ትንሽ ፍንጭ ቢኖረው፣ art ላይ የሚሰራ ሰው ስለ art ትንሽ training ቢኖረው የሚል ሀሳብ ሁልጊዜ እናነሳለን እና እስቲ እዚህ ላይ እኔ ጥያቄ ያለኝ አንተ ደግሞ እዛው ስቱዲዮ ውስጥ እስቲ በደንብ አድርግና ይህንን ጥያቄ አንሳልኝ።
እሺ።
ግርማ የሀገሬ ልጅ ነው። ግርማ ቅርቤ ባልደረባዬ ነው እና ግርማ ሲናደድ አይለፈልፍም እንደሌሎቻችን፣ ፊቱ ቅልት ብሎ ደም ሲመስል ነው የማውቀው። እንግዲህ እኔም አላውቀው ስትናደድ ወይ የምትሰብረው ነገር ወይ የምትናገረው ነገር አለ እንዴ? እስቲ ንገረን ለሁላችንም።
ተመልሰናል። እንደው ከመጨረሻው ጥያቄ እንነሳ። ግርማ፣ ስትናደድ ፊትህ ቅልት ነው የሚለው፣ ሌላ እኔ የማላውቀው የምትሰብረው ነገር አለ ወይ ብለዋል።
አልሰብርም። መስበር ግን የሚያናድደኝ ብዙ ጊዜ ስራ ላይ ነው እንጂ ከስራ ውጭ አልናደድም። ማለት ሁሉም ሰው አይምሮውን፣ እጁን፣ እግሩን concentrate አድርጎ ስራው ላይ መስራት አለበት እና በእንዝላልነት ከሆነ በጣም ያናድደኛል። ሌላው ሰው አውቀሽ ልትታለልለት ትችያለሽ። እኔ ግን ያንን ማለፍ አልችልም። ይህንን በትዕግስት ማለፍ ነው ምናምን የሚባል ነገር እሱን እኔ አላውቅም፣ አልችልም። በቃ በትዕግስት ነው ማለፍ የሚባል ነገር የለም።
መልካም። የመጀመሪያ ጥያቄው እንግዲህ የነበረው የበቀለ በተለይ ቴክኖሎጂንና ስነ ጥበብን ወይም art ን ያገናኘዋልና አንዳንዶች ጥበብ ብቻውን ነው መሆን ያለበት ይላሉ። አይ አንዳንዶች ደግሞ ቴክኖሎጂ ብቻውን ነው፣ ሁለቱም ደግሞ አንድ ላይ ቢሆኑ የሚል አመለካከት አለ። ይህን ደግሞ እንግዲህ ለተማሪዎች በተለይ አሁን ላለው ትውልድ ለሚመጣው ቴክኖሎጂ ላይ በብዛት ያተኩራልና ስነ ጥበብና ቴክኖሎጂ አንድ ላይ መሆን አለበት ወይስ ምን ትላለህ ብለሃል። ትንሽ ሰፋም ያለ ነገር ይመስላል።
አዎ ሰፋ ያለ ነው። ግን ምንድነው ማንኛውም ነገር በመጀመሪያ የሚሰራው በእጅ ነው። ማንኛውም ነገር ለምሳሌ ያፈለግነው ነገር ለመስራት ሀሳባችንን ለመግለጽ የምንሰራው በእጃችን ነው። ማንኛውም ነገር ወደ ፋብሪካ ከመግባቱ በፊት በእጅ ነው የሚሰራው እና በእጅ የተሰራ መስራት እስካለመድን ድረስ እጃችን እስካልሰለጠነ ድረስ ምንም ነገር መስራት አንችልም። ለምሳሌ ስነ ጥበቡን ለምሳሌ ፎቶግራፍ አንስተሽ በ 3D አድርገሽ የሰው portrait ብትሰሪ የአንቺ ድርሻ ምኑ ጋር ነው? ሰዓሊ ያደረገሽ እኮ ሰዎች እያየሻቸው ያንቺን እይታ በእነሱ ውስጥ ማንበብ መቻል ነው። ለምሳሌ አንድ ለእደ ጥበብ ሊያገለግል ይችላል ቴክኖሎጂ። ዞሮ ዞሮ ግን በእጅ መስራት በእጅ መልመድ ግድ ይላል። በእጃችን ሳንሰራ በኮምፒውተር ለምሳሌ በዛ ላይ ተጽዕኖ ላይ ካረፍን መብራት ሲቆም እኛም እንቆማለን። መብራት ሲኖር እንሰራለን ማለት ነው። ላፕቶፑ ወይ ማሽኑ ሲበላሽ እንቆማለን። ለእኛ አገር እኛም መኖር ያለብን በእኛ አገር አቅም ልክ ነው። የእኛ አያቶች የድስት ሲሰሩ እኛ ወጥ ስለምንሰራ ወጥ ለመስሪያ የሚሆን ድስት ነው የተሰራው እንጂ ለመጥበሻ አይደለም። ስለዚህ የድሮ ድስት ቂጡ አይዝም፣ አያገነፍልም። እስከ አፉ ድረስ ሞልተሽ ወጡን መስራት ትችላለሽ። ሳታማስይ ምስር መቀቀል ትችላለሽ። ምስር ወጥ መስራት ትችላለሽ። እንደ ብረት ድስት አስሬ አስሬ አታማስዩም። በሳይንስ ግኝት አለው። አሁን ቂጡ curve ስለሆነ እዛው ጉልቻ ላይ እንዳለ ጭልፋው ክብ አለ፣ ጨልፈሽ ማውጣት ትችላለሽ። ይሄ አንዱ የሴራሚክስ እደ ጥበብ ሳይንስ ነው አይደለ? ይሄንን ለኛ አገር ነው የሚሆነው፣ ለውጭ ሀገር ለሌላ ሀገር አይሰራም። ለምሳሌ የነሱ የሩዝ መቀቀያ ለእኛ ሀገር መቶ ወጥ አይሰራም። እነሱ ለራሳቸው ነው የሚሰሩት እንጂ ለእኛ ሲሉ አይደለም የሚሰሩት። እነሱ ለራሳቸው የሰሩትን ነው አምጥተው ለእኛ የሚሰጡን። የኛ ለራሳችን ለምሳሌ ምጣድ አይሰሩም እነሱ እንጀራ ስለማጋግሩ ማለት ነው። ገባሽ አይደለ? አንዳንዴ የምታያቸው ነገሮች በትክክል ልብሽ ውስጥ ሲገቡ፣ ለምሳሌ ስነ ጥበብ ሲሆን ከልብሽ ነው የምትሰሪው። እደ ጥበብ ሲሆን ግን በአይምሮሽ ነው፣ ቁጥር አለው፣ ሂሳብ አለው። ይሄኛው ግን ቁጥር የለውም።
ስለዚህ ከዛ አንጻር ቴክኖሎጂና art ኡ ይሄን ያለው እንግዲህ በቀለ ተመልሶለታል ብዬ አስባለሁ። አመለካከትም ስለሆነ እንዳነሳ ነው ሀሳብ ነው፣ እውነት ነው።
አዎ የሀሳብ ነው።
ሁለተኛው ጥያቄ የነበረው እንግዲህ ወደ ሩሲያ ይወስደናል። ራሻ በነበራችሁ ጊዜ የትምህርት ቤት እንግዲህ በቀለ senior ህ ነበረ እንደነገረኝም፣ እዛ እያለን ምግብ ማብሰል ላይ እናንተ ጎበዝ ናችሁ፣ እኔ በጣም ሰነፍ ነበርኩኝ እና ስታበስል በጣም የምትወደው ምግብ ምንድን ነው? አሁንስ ታበስላለህ ወይ ብሎሃል።
እሱ ረስቶት ይሆናል እንጂ ለፋሲካ ዶሮ ወጥ የሚሰራው እሱ ነበር።
ባለሙያ ነው።
እንደ በደንብ ረስቶት ግን እዛው ስቱዲዮ ውስጥ ነው፣ በሸክላዎች ነው የምሰራው። እኔ የምወደው ቅቅል ነው። በእርግጥ የተቀቀለ ነገር እንደ ሾርባ አይነት እና ሩዝ በስጋ ነው። ፕሎፍ የሚባል ምግብ አለ። እነዚህ ሁለቱን ነው የምወደው። ግን በጣም የምወደው ሽሮ ወጥ ነው
ለመስራትም ቀላል ስለሆነ መልካም።
ይሆናል።
ሌላኛው ጥያቄ የነበረው እንግዲህ ወደ መገናኛ ብዙኃን ይመጣል። እኛንም እንግዲህ አንስቶ ነበር። በተለይ ኢትዮጵያ ቴሌቪዥንንም ይመለከታል። ስራዎችን ለማውጣት የመገናኛ ብዙኃን ሚና የጎላ ነው። በተለይ ደግሞ እንደዚህ የእደ ጥበብ የስነ ጥበብ ሙያዎችን ከማውጣት እንዲሁም ደግሞ በአንድ ነገር ላይ ሙያተኛ ሆኖ specialize በማድረግ ጤና ላይ ከሆነ ጤና ላይ የሚሰራ ትንሽ ስለ ጤና ነገር እውቀት ያለው ሰው ቢሆን፣ ስነ ጥበብ ላይም ሲሆን እንደዛ እውቀት ያለው ቢሆን ይመከራል። ይህን ነገር እንዴት ታየዋለህ አንተ ብለዋል።
በቴሌቪዥን ማየት የምፈልገው መማር የሚያስችለኝን ነገር መሆን አለበት እና አንዳንዴ በቴሌቪዥን የሚተላለፉት ነገሮች professional ሳይሆኑ ሲቀሩ professional የሆኑ ሰዎችን ይጎዳል። ሰዎች ቁጭ ብለው ካሁን ካሁን ጥሩ ነገር ይተላለፋል ብለው ሲጠብቁ ጊዜያቸውን አጉል ቦታ ያሳልፋሉ ማለት ነው። ስለዚህ ቴሌቪዥኑ professional መሆን አለበት። ለምሳሌ ማስረዳት ይችላል ወይ ነው መጠየቅ የተጠየቀውን። ለምሳሌ ስዕል ከሆነ ስዕሉ ላይ balance አይደለም ብሎ መከራከር የሚችል ጋዜጠኛ እና ሌሎችም ሰዎች ጋብዞ ስለ ስዕሉ በደንብ የሚያወራ ሰው ነው።
የሚችል
ይሄንን ደግሞ የኢትዮጵያ ቴሌቪዥን ብቻ አይደለም፣ የባህል ሚኒስቴር አለ፣ ቅርስና ጥበቃ ምናምን ይባላል አለ። እነሱ አሁን ለምሳሌ ትላልቅ ሰዓሊዎች አሉ ኢትዮጵያ ውስጥ። መንግስት ግዴታው ነው ስቱዲዮ መስጠት፣ መስሪያ ቦታ ግዴታው ነው። ግዴታ የሚያደርገው ምንድን ነው? እነሱ የሰሩትን ስራ ወደ ሙዚየም መግባት አለበት። ሙዚየም ያስፈልጋል። የትኛውም ሀገር ላይ ያለ ሰዓሊ መንግስት ነው ስቱዲዮ የሚሰጠው። ለዚህ ሁሉ ወሳኝ የሆነው ነገር ምንድን ነው? ቴሌቪዥን ጣቢያው ለምሳሌ የቴሌቪዥን ጣቢያው ስለ ስዕል history of art የሚያውቅ ሰው መጋበዝ ያስፈልጋል፣ ማስረዳት ያስፈልጋል። ለምሳሌ የማይክል አንጀሎ ቅርጾች ይሰማሉ፣ የአውጉስት ሮዲን ቅርጾች ይናገራሉ ይላል።
ሁለቱን ማብራራት መቻል ያስፈልጋል።
እውቀት ኖሮት በደንብ የተጠና ነገር
አዎ፣ ቡርዴር ቀለም ያውቃል ይባላል። ቅርጽ ላይ ቀለም አለው ይላል።
ነው።
እነዚህን ነገሮች ለመለየት ለማወቅ ባለሙያ መሆን ያስፈልጋል።
መልካም፣ እንግዲህ የበቀለ ጥያቄዎች ተመልሰውለታል ብዬ አስባለሁ። እንግዲህ ወደ ሁለተኛው ጥያቄያችን እንሂድ። ማን ነው ማናት? እንደ እስካሁኑ እንግዲህ አብረን እንመልከት።
እሺ።
ሁለተኛው ጥያቄያችን።
ሰላማዊት መኮንን እባላለሁ። ግርማ ወልደ ሰማያት የስራ ባልደረባዬና የረጅም ጊዜ በስራ የምንተዋወቅ ነን። አሁን በዚህ ዝግጅት እንግዲህ ለአንተ አንዳንድ ጥያቄ እንድጠይቅ ተጋብዣለሁ። በጥሩ ሁኔታ እኔም እንደገና መስማት እፈልጋለሁ፣ ሌሎች ተመልካቾችም በቂ ማብራሪያ እንዲያገኙ። የመጀመሪያ የምረቃ ስራ የ fine art school አሞሌ ጨው ለላሟ የምትሰጠው በጣም በስነ ጥበብ ትምህርት ቤት በጣም የሚደነቅ ነበረ። ከሚደነቁ አንዱ ነበረ እና የዛን ድርሰትን መነሻ ብትነግረን በጣም ደስ ይለናል። ሁል ጊዜ የምናደንቀው ስራ ነው። ሞስኮ ሰርኖጎቭስኪ አካዳሚ ሁለተኛ ማስተርስን ስሰራ ነው ከኔ ጋር የተገናኘ ነው። Defense ስታደርግ እንደ እንግዳ ነበርኩኝ። ብዙ ፕሮፌሰሮች ያንን የምረቃ ስራን በጣም ያደንቁት ነበረ። እኔም በጣም ከማደንቀው አንዷ ነኝ። Dance of Crocodile የሚል ነው። በዛ ላይ በክሪስታል ነገር ነው የሰራኸው። ስለዛ ድርሰት why ለምን መረጥከው እና ድርሰቱ ምን እንዲያስተላልፍ ነው የፈለግከው የነበረው? Industry university linkage ላይ last ካሎችኪ የሚባል የጫማ ሞዴል መስሪያ ተፈልጎ አገር ውስጥ አይመረትም ተብሎ አንተ ነበርክ ያኔ ያንን እንድትሰራ ጋብዘንህ የሰራኸው እና የቻይናዎቹ በጣም admire አድርገውት ኢፕኮስ company ም association በጣም admire አድርጎት ነበረ። እሱንስ ምን አደረስከው? በ acrylic የሰራኸው አንድ ማታ ማታ ብርሃን የሚያወጣ grill ነበረ እና እኔ እንግዲህ ከጥቂት ብዙ መቼ ብዙ ጓደኞች አሉ ያንተን ስራ ስቱዲዮም በሌላም በሌላም የማየው፣ እኔ ግን አጋጣሚ እድሉ ቀንቶኝ ካየሁት ነው እና ያ grill በጣም admire የተደረገ ነው። እኛም እዛ ያለበት ስቱዲዮ መተን አይተነዋል። የዛ ገበያ ጉዳይ ወዴት ሄደ? Customer ኦችንስ እንዴት አስተናገድካቸው?
ተመለስን። ከመጨረሻው እንነሳ።
እሺ።
ማታ ማታ ብርሃን የሚሰጥ በተለይ grill ሰርተህ ነበረ። ምንድን ነው? ደንበኞችንስ እንዴት ነው እያስተናገድክ የነበረው? ምን ላይ ደረሰ ብለሃለች።
እሱ በጣም ውድ stained glass ነው። እኛ ሀገር አንድ ቦታ ላይ ብሔራዊ ቲያትር ውስጥ ብሔራዊ ቲያትር በቀኝ በኩል ያለው ግድግዳ ላይ ፈረንሳዮች የሰሩት አለ እና በጣም ውድ ነው። ውድ የሚያደርገው እንደ stained glass በነገራችን ላይ መዓት አይነት ነው። አሁን እኛ ኢትዮጵያ ውስጥ ሁሉም ሰው ተነስቶ እኔም stained glass ሰራለሁ፣ እኔም stained glass ሰራለሁ ይላል። ግን መጀመሪያ መማር ያስፈልጋል stained glass ለመስራት። ዋናው የመስታወቶቹ ውፍረት ይለያያቸዋል። ከዛ ውስጥ የሚወጣው ቀለም ነው። በመጀመሪያ በመሰረቱ stained glass የተፈጠረው ለቤተ ክርስቲያን ነው። እዛ ላይ ባለው ስዕል ውስጥ የሚያልፈው ለምሳሌ ሚካኤል ቢሆን በሚካኤል ውስጥ የሚያልፈው ብርሃን ላይ መንፈሱን እንዲያርፍ ተብሎ የተፈጠረ art ነው። ለቤተ ክርስቲያን ነው የሚያገለግለው፣ አገልግሎቱም የተጀመረው አንድ እሱ ነው እና በዚህ stained glass በሚባለው ላይ ለዓለም አንድ ትልቅ ነገር አበርክቻለሁ ማለት እችላለሁ። ማለት successful የሆንኩበት ዋናው ምንድን ነው? በእኛ በውጭ ሀገርም በየትኛውም ሀገር ላይ stained glass ሲሰራ በመካከል ላይ መወጠሪያዎች ይገባሉ። በድርሰቱ ድርሰት ነው፣ በድርሰቱ ላይ አይደለም፣ በአሰራር ቴክኒኩ ላይ ነው እኔ upgrade ያደረግኩት። የእኔ stained glass 1 ሜትር በ2 ሜትር ያለ frame መቆም ይችላል
በራሱ።
በራሱ እና ሁለት ሰው ከሚፈልግበት ቦታ ማንቀሳቀስ ይችላል። ያኛው ከሆነ ግን መደገፊያ ያስፈልገዋል፣ ይራገፋል። የንፋስ pressure መቋቋም አይችልም። ይሄ አንድ ነው።
ትልቅ ነገር ነው ለዓለምም። አሁን ወደ ተለያዩ ሀገር ልኬዋለሁ። እንግዲህ ውጤቱን እንጠብቃለን።
ገበያው የሚለው ከዛ አኳያ ነው ሰላማዊት ያነሳችልን።
ገበያው ደህና ነው። ምንም
መልካም። የመጀመሪያ እንግዲህ ጥያቄዋ የነበረው በተለይ የምረቃ ስራህን ታነሳለች። አሞሌ ጨው ላሟ የምትሰጥበት ስራ በጣም እጅግ የተደነቀ ነው። እንደውም የኔን እጅ ነበር የተጠቀመው ብላኝ ነበረ። እስኪ ስለሱ ንገረን።
ያኔ እሷ የማታ ተማሪ ነበረች art school። ያኔ አስተማሪዎቹ ምን ያህል ጠንካራ እንደነበሩ የምታውቂው፣ ይህንን ድርሰት ለመመረቂያ ስራ ሳቀርብ በመጀመሪያ ደብረ ዘይት ልከውኝ እዛ የከብት ሕክምና ዩኒቨርሲቲ ውስጥ ለአንድ ወር የከብት anatomy አጥንቼ መጥቼ ከዛ በኋላ ነው የላሟ የተሰራችው። የሚገርም የመመረቂያ ስራ ነበር እና masterpiece ነች ማለት እችላለሁ።
መልካም። ሌላው ደግሞ ወደ ራሻ ትወስደናለች። እዛ እያለ ለመመረቂያ እንዲሁ ያቀረብከው Dance of Crocodile የሚለው ስራህም እጅግ ድንቅ ነበር። እኔም ቦታው ላይ ተገኝቼ ተመልክቻለሁ እና ፕሮፌሰሮቹም ሲያደንቁት ነበር። የድርሰቱ መነሻ ምን ነበር ብለሃለች።
ኢትዮጵያ ውስጥ የመስታወት ማቅለጫ ፋብሪካ የለም። ስለዚህ በጠፍጣፋ መስታወት ላይ ነው አብዛኛውን training ያደረግኩት፣ ማለት የተማርኩት፣ እና layer of glass ይባላል። የዛ እኔ ስመረቅ በ2001 ዓመተ ምህረት በፈረንጆች አይታወቅም layer of glass art ኡም ራሱ። እና እኔ በጠፍጣፋ መስታወት ነው ወደ sculpture የቀየርኩት እና ማዕበል፣ አዞች ምናምን ያሉበት ድርሰት ነው። ተራራ ምናምን ያሉበት በጠፍጣፋ መስታወት በ layer ነው የሰራሁት እና ያ ስራም የዋዛ አልነበረ፣ masterpiece ነበር። ግን ዋናው ትልቁ ነገር ምንድን ነው? ያንን ድርሰት በ2001 ዓመተ ምህረት ስሰራው ዓለም ላይ ያሉት የመስታወት አርቲስቶች በ2014 2015 ዓመተ ምህረት ዓለም እንደ አዲስ ግኝት ታይቶ እስካሁን ድረስ፣ እስካሁን 2022 ድረስ layer glass ዓለም ላይ ታዋቂ art ነው።
መልካም።
ግን ያንን art የጀመርኩት እኔ ነኝ። ማለት ችግር ነው ያስጀመረው። ምክንያቱም ሀገራችን ወደ ሀገሬ ስመለስ በመስታወት ምን መስራት እችላለሁ? ከጠፍጣፋ መስታወት በስተቀር እኛ ሀገር ምንም መስታወት ስለሌለ።
እጥረትም ስላለ መልካም። ሌላኛው ጥያቄው የነበረው ደግሞ በተለይ ላስትን ታነሳለች። የጫማ ፋብሪካ ተፈልጎ ቻይኖች ጋር ብላ ነው እንደውም ያነሳችልን። አንተ እንድትሰራ ተመርጠ ያንን ጀምረው ነበር፣ ምን ላይ ያደረስከው ብለሃለች።
ጫማ ያለ last መስራት አይቻልም እና በወቅቱ ይፈለግ የነበረ አንድ የጫማ ዲዛይን አለ። ለዛ ጫማ የሚሆን ዲዛይን last ለመስራት ነበር እና በአንድ ሳምንት ውስጥ አራት last ሰርቼለት ሄድኩኝ ለሰውየው። እኛ ዝም ብለን ለ normal ጫማ ነው የሰራነው። አራት ስሰራለት ሰውየው ማመን አልቻለም። ከዛ ወደ ቻይናዎቹ ፋብሪካ ሄድንና ያንን last ሰጠናቸው። ከዛ እናየዋለን ምናምን ነገር አሉ ቻይናዎቹ። ከዛ በስንተኛው ቀን ተመልሼ ቻይናዎቹ ጋር ስሄድ ይመረታል።
ምርት ገቡ።
አዎ፣ በተለያየ ቁጥር ያመርቱታል። ከዛ ሰውየው ጋር ሄጄ ያ last እየተመረተ ነው አልኩት። እኔ አላቅም አለ።
ያንተን ስራ ማለት ነው።
አዎ፣ አንድ last አመጣና ከቻይናዎቹ ያመረቱት ነው፣ እዚህ ጋር ያጥራል አለኝ ከተረከዙ ጋር። ማጠር አያጥርም ግን ላለመቀበል ነበር። ከዛ ከተማ ውስጥ ያ ጫማ በብዛት አየሁት። በዛ last የተሰሩ ጫማዎችን እኛ መለየት እንችላለን። ምንድነው ለእኔ የጠቀመኝ? እዛ እያለሁ ከሆነ ሰውዬ ጋር ተዋውቄ ነበር። ያ ሰውዬ ጫማ ለሚያስቸግራቸው ሰዎች ነው last የሚሰራው እና እግራቸው እንደዚህ ለዞረ ሰዎች ወይ ጣታቸው እንዲላሉ ሰዎች ነው። እና ከእሱ ጋር የተወሰነ ጊዜ የጫማ last ሰርቻለሁ።
እና ጥቅም አለው።
መልካም ሰላማዊት፣ እነዚህን ጥያቄዎች ነበር ያነሳችው። እንግዲህ ተመልሶላታል ብዬ ተስፋ አረጋለሁ። ወደ ሶስተኛው ጥያቄያችን እንሂድ። ሶስተኛው ጥያቄያችን ማን ምን ጠየቀ? እንደ እስካሁኑ አብረን እንየው።
አንተን እንድጠይቅ እድል ስለተሰጠኝ አንዳንድ ጥያቄዎች ልጠይቅህ ነው። ስራህን እንድትሰራ የሚገፋፋ ኃይል ወይ ደግሞ ሁልጊዜ እንደ መነሻ የሚቀሰቅስህ ነገር ምንድን ነው? ወይም ደግሞ በነጮቹ በፈረንጆቹ አባባል inspire የሚያደርግህ፣ የስራውን ሂደትም እንድትቀጥል የሚያበረታታህ ነገር ምንድን ነው? አንደኛው ቅርጽ ነው። ሁለተኛው ሴራሚክስ ነው። ሶስተኛው ደግሞ የቪትራሽ ስዕል ወይ ደግሞ በመስተዋት አማካኝነት የሚሰራ ስዕል እንደምትሰራ ይታወቃል። ከነዚህ ከሶስቱ የትኛውን በየትኛው medium ወይ ደግሞ በየትኛው የስዕል መስሪያ ወይ ደግሞ የጥበብ መስሪያ መንገድ ብትገልጽ ራስን የበለጠ ምቾት ይሰማሃል ወይ ደግሞ ለየትኛው ታደላለህ? ከሶስቱ አንዱን የበለጠ እንድታደላበት ያደረገ ምክንያት ምንድን ነው? በእኛ ሀገር ብዙ ጊዜ ሰዓሊዎችን አስቸጋሪ የሚሆነው የ material እንደ ልብ አለመገኘት ነው እና እነዚህም በተለይ የሴራሚክስ እና የቪትራሽ ስዕል ለመስራት የተለያዩ የመስሪያ መሳሪያዎች እና material ኦች ያስፈልጋሉ እና እነሱ ሲቸግሩ ስራውን እንዲቀጥል ለማድረግ ምን አይነት መፍትሄ ትጠቀማለህ? ምን አይነት መንገድ ነው የምትጠቀመው? እሱን ባውቅ ደስ ይለኛል። እዚህ የአዲስ አበባ ስነ ጥበብ አለ የስነ ጥበብ ትምህርት ቤት ታስተምራለህ። የጥበብ እውቀት እንዲኖራቸው ስታደርግ ብዙ ጊዜ ቆይተሃል እና የዚህ የስራ ሂደት ከግል ህይወት ጋራ ምን ይመስላል? ከግል የፈጠራ ህይወት ጋራ እንዴት ነው የምታቀናጀው? ምን አይነት ተጽዕኖ አለው? እሱ ላይ ምን አስተያየት አለህ? አሁን በምትሰራው ዘርፍ አኳያ በውጭ ሀገር ያለውን የአሰራር መንገድ እድገቱን ታውቃለህ። ከሱ አኳያ የእኛስ አገር ምን ያክል እድገት አለው ብለህ ታስባለህ? ያደገበት ቦታ፣ ቤተሰቡ፣ እንደዚህ የመሳሰሉ ነገሮች አሉ። እንግዲህ ምናልባት እንዴት ነው ይህንን በልጅነቱ ጀምሮ የሆነ ነገር ቢሰራ ነው እንግዲህ እዚህ ደረጃ የደረሰው፣ ወደ ስዕሉ ያደላበት ምክንያት ያንን ሲያደርግ ወላጆቹ ምን ይሉት እንደነበረ፣ ማለት ምን አይነት atmosphere እንደነበረ በዛን ዘመን፣ ጥንቅቅ ብለው እንዲያልቁ የምትከተለው ዲሲፕሊን፣ ይህ refine የማድረጉ ክህሎት ከምን የመነጨ ነው? ምንድን ነው መሰረቱ? እሱም ባውቅ በጣም ደስ ይለኛል።
መልካም፣ የመዝገቡ ጥያቄዎች እነዚህ ነበሩ። እንግዲህ ክህሎቱን ከየት አዳበርከው?
Okay።
ጥንቅቅ አድርጎ የመጨረስን ክህሎት ብለዋል።
አዎ፣ በመጀመሪያ የተማርኩት sculpture ነው፣ ቅርጽ ነው ማለት almost 10 ዓመት አካባቢ ማለት ነው። እና sculpture ላይ ብዙ አይደለም ጥንቃቄያችን ማለት የእጃችን አቅም የጥራቱ። ከዛ ወደ እደ ጥበብ ስትሄጂ ግን እያንዳንዱ ነገር ተለቅሞ ነው የሚሰራው። ጥርት ያለ መሆን አለበት። ስለዚህ የምሰራቸውን ስራዎች ጥንቅቅ አድርጎ ለመስራት እያንዳንዱ ክፍል ውስጥ ያለው የጥንቃቄ አለ። አሁን ለምሳሌ እኛ ሀገር በጣም የብዙ ሰው ችግር አይን መስራት ነው። ለምሳሌ sculpture ላይ እነዚህን ቀጥ አድርጎ ጠንቅቆ መስራት እና ልምዱ ከሌለሽ እጅሽ ይንቀጠቀጣል። ስለዚህ የእደ ጥበብ ውጤት ትምህርት ደግሞ ስትማሪ በጣም ጠንቃቃ ትሆኛለሽ።
ስለዚህ ከዛ የመጣ ክህሎት ነው።
አዎ።
መልካም። ሌላኛው ጥያቄ ደግሞ የነበረው በተለይ እንድትሰራ እነዚህን ስራዎችን የሚገፋፋ ምንድን ነው ብለዋል። መነሻ የሚሆን
አንድ sculpture ወይም የሆነ ነገር ማሰብ ስፈልግ በጣም deep ነው የማስበው። ለምሳሌ 15 ቀን ድረስ ላስብ እችላለሁ ስለ አንድ ድርሰት። ለምሳሌ አፄ ዘርዓ ያዕቆብ የሚል ደብረ ብርሃን ላይ መቆም የነበረበት ድርሰት ያለ እረፍት 15 ቀን ያሰብኩት።
ያንተ ስራ ነው እሱም?
አይደለም፣ ሌላ ሰው ነው አሁን የሰራው። የኔን ድርሰት፣ የራሴን ድርሰት፣ ሁለት ድርሰት ነው የደረስኩት ለአፄ ዘርዓ ያዕቆብ እና በደንብ ሳረጋግጥ እና ሲታየኝ ነው የምሰራው።
በተለይ አንተ የምትታወቀው ቅርጽ ትሰራለህ፣ የሴራሚክ ስራዎችን ትሰራለህ፣ ሰዓሊም ነህ፣ የመስታወት ላይ ስራዎችንም ትሰራለህ። ነፍስህ ወደ የትኛው ታደላለች ከነዚህ ሁሉ ውስጥ ብለዋል።
ሁሉም የራሱ እንትን አለ። በጣም ብዙ experiment ያደረኩት መስታወት ላይ ነው።
ሌላኛው ጥያቄ የነበረው በተለይ በእኛ ሙያ ወይም በቅርጻ ቅርጽም በመስታወትም በሁሉም ብለዋል፣ የ material እጥረት የግብአት እጥረት ያጋጥመናል። ይህ ሲገጥም ምንድን ነው የምታደርገው ብለዋል።
ይሄንን እኔ የገባኝ ሶስተኛ ዓመት የቅርጽ ተማሪ ሆኜ ነው ውጭ ሀገር። ከዛን ጊዜ ጀምሮ ለምሳሌ ቅርጽ ስንማር የ material አስተማሪ አለ። እሱ ክፍል ውስጥ ነው የገባኝ አስፈላጊ ነገር እንደሆነ። ከዛ ኢትዮጵያ ስሄድ ማን ይሄንን ይሰራልኛል እያልኩኝ፣ ማን ይሄንን ይሰራልኛል እያልኩኝ ነው እያጠና የመጣሁት። እና ሸክላም ስማር እያንዳንዱን ማሽኖች፣ tools ኦቹን እንዴት ማቃጠል እንደሚቻል፣ ማቃጠያ እንዴት እንደሚሰራ እነዛን ሁሉ እያጠናሁ ነው የመጣሁት። እና አሁን ሰዓት ላይ የምሰራባቸውን tools ኦች፣ ማሽኖቼን፣ የምፈልገውን ነገር በሙሉ ራሴ የምሰራው።
ሌላኛው ደግሞ የነበረው ስራና የግል ህይወትን እንዴት ነው የምታቀናጀው ብለሃል።
የምሰራው አዲስ አበባ ዩኒቨርሲቲ ውስጥ ነው። ተማሪዎቹ ካስመረኳቸው በኋላ አልተዋቸውም። ማለት እስከ መጨረሻው ድረስ ምን እየሰሩ እንደሆነ እከታተላቸዋለሁ። Class ም ሳስተምር የተለያየ አይነት ትምህርቶችን ስለተማርኩ ሊሆን ይችላል። እንዴት አድርጌ ልጆቹን በቀላሉ ማስተማር እንደምችል በደንብ አውቅበታለሁ።
መልካም። ይሄ ሙያ ውጭ ላይ ያለው እድገት ይታወቃል ከምንሰራው ስራ አኳያ ብሏል። ኢትዮጵያ ውስጥ ያለውን እድገት እንዴት ትገልጸዋለህ? ያለበትን ደረጃ ብሏል።
ኢትዮጵያ ውስጥ ምንም የለም። ከውጭ ሀገር አንጻር ስታየው ምንም የለም። ለምንድን ነው ምንም የሌለው? ለምሳሌ ቻይና የሸክላው፣ የመስታወቱ፣ የእደ ጥበብ በሙሉ ያለው በባህል ሚኒስቴር ውጭ ነው። በቱሪዝሙ ያው ቱሪዝም ነው የሚያስተዳድረው። ከ12ኛው ከ10ኛው ክፍለ ዘመን እስከ 21ኛው ክፍለ ዘመን ድረስ ሸክላ የሚሰሩ ሰዎች አሉ። ስራቸውን ባህል ሚኒስቴር ነው የሚወስደው። ስጦታ መስጠትም ከፈለገ ባህል ሚኒስቴሩ ነው፣ ሰውየው አይደለም። የራሳቸው ሕግ አላቸው። ስለዚህ ሰው ልጅ የሚወደውን ነገር ሲሰራ፣ የሚፈልገውን ሲሟላለት የማይሰራው ነገር የለም። ከመንግስት ጋር የሚያደራድረው ምናምን ነገር የለም። የእኛ ትልቁ ችግር የመስሪያ ቦታ፣ እቃዎቹን የሚያቀርብ የለም፣ ምንም የለም።
እንግዲህ ቆንጆ የሆነ ቆይታ ነው እያደረግን ያለ ነው። የመጨረሻ ጥያቄው እንግዲህ መዝገቡ የነበረው ዛሬ ላይ ለደረስክበት ደረጃ እንግዲህ የቤተሰቦች ድጋፍ እገዛ ነበረ፣ እንደው ምን ይመስላል እስኪ እሱን ንገረን ብለዋል።
የጀመርኩት ሶስተኛ ክፍል ሆኜ ነው። ከዛ በኋላ ልክ ቤተሰብ ሲያውቁ ወደ 8 7 ስደርስ የሚያስፈልገኝ ነገር ያሟሉልኝ ነበር። ከዛ ስዕል እየሰራው ከሆነ አትረብሹት ይባላል። ሳሎን ቤት ይዘጋል፣ ዞር በሉ ይባላል። ሌሎቹ እሱ ስዕል እየሰሩ ነው ይባላል። ከዛ ልክ 10ኛ ክፍል ስደርስ ፈተና ወሰድኩኝ፣ ማለት art school ለመግባት። ከገባ በኋላ ምንም አይነት ችግር እንዳይኖርብኝ፣ የገንዘብ ችግር እንዳይኖርብኝ፣ የ material ችግር እንዳይኖርብኝ በስነ ስርዓት ነው ያስተማሩኝ።
ስለዚህ ትልቅ ነው የወላጆች ሚና ድጋፋቸው የነበረው። መልካም፣ እንግዲህ የመዝገቡ ጥያቄዎች እነዚህ ነበሩ። የእስካሁኖቹም እንግዲህ ሶስቱም ጥያቄዎቻቸው ተመልሶላቸዋል ብዬ ተስፋ አደርጋለሁ። ወደ መጨረሻው እንግዲህ ዝግጅታችን እንሂድ። የመጨረሻው እንግዲህ የሚሆነው አስተያየቶቻቸው ናቸው። እስካሁን የጠየቁ ሰዎች ደግሞ ግርማን ምን አሉት፣ በእንዴት ገለጹት የሚለውን፣ ምንን አሻሽላሉ የሚለውን ከራሳቸው አንደበት እንስማው።
እሺ።
እንደ አጋጣሚ እኛ አንድ ሰፈር አንድ ሀገር ነን፣ ደብረ ዘይት። እኔ ከግርማ ታላቅ ጋራ ነው ቄስ ትምህርት ቤት ተምረን ያደግነው።
ራሽያን የተማርነው ሁለታችንም የተማርንበት ተቋም የተለያየ ከተማ ውስጥ ነው፣ የተለያየ ተቋም። ከሱ ጋር አብሮ የመጣውን ሰው አውቅ ነበረ። ጌታሁን አሰፋ ይባላል። በእሱ አማካኝነት ነው የተዋወቅነው። 20 ዓመት እንደዚህ ሆነዋል። ከዛ በኋላ normal ግንኙነት ነው የሚሆነው። እኔም እዚህ አስተማሪ ነኝ፣ እሱም አስተማሪ።
Art school የቀን ለመግባት orientation ይወሰድ ነበረ። Orientation ስንወስድ የተመራቂ ተማሪዎች ስራ በየስቱዲዮ እየዞርን እናያለን። የእሱም የምረቃ ስራው ነበረ፣ ስናይ ነው የምናውቀው። ከዛ በመሀል እንግዲህ እነሱ ወደ ውጭ ምን ሲሄዱ gap ተለያየን። እኔ ደግሞ Russia Cultural Center አንድ ለ3 ዓመት ስራ ሰርቼ scholarship ሲሄድ ሁለተኛው ማስተርስ ሰርቶ ሲጨርስ እኔም ማስተርስ እንዲጨርስ እያገባደርኩ በዛ ሰዓት ነው እና የኢትዮጵያ ኤምባሲ ነው የሚያገናኘን ውጭ፣ በዛ ነው የተገናኘን። 30 ዓመት ገደማ ትውውቅ አለን።
ኢትዮጵያ ውስጥ በጣት ከሚቆጠሩ የኪነ ሐውልት ወይም sculpture ን በከፍተኛ ደረጃ ተምረው እያስተማሩ እያከናወኑ ካሉ ምናልባትም ከፊት የምናሰልፈው ሰው ነው።
ግርማ የተለየ ችሎታ ያለው ሰው ነው። ማለት አሁን እኔ ከማውቃቸው ቀራጮች የተለየ ችሎታ ያለው ነው። ለስራው በጣም committed የሆነ ሰው ነው። ማለት seriously ነው የሚሰራው ማንኛውንም ነገር እና ይሄ ነገሮችን በትክክል refine ሆነው እንዲያልቁ ይፈልጋል።
በጣም የሙያ ሰው ነው። በቃ mode ውስጥ ገብቶ የሚሰራ፣ በደንብ ስራዎቹ በጣም በዛን ሰዓት እንኳን በጣም አድናቆት የነበረው ነው።
ቅርጽ ብቻ ሳይሆን በ glass art፣ በሌሎችም ልዩ ልዩ skill ኦች ጥሩ ደረጃ ጥሩ እውቀት ያለው ባለሙያ ነው።
ግርማ በቃ ለሙያው የሚሰራ ሰው ነው። የቢዝነስ ሰው አይደለም። ማለት ገንዘብ ለማግኘት አይሮጥ የሚሮጥ ሰው አይደለም።
እንደ ባለሙያ በዛን ሰዓት የምናደንቀው ነበረ። ራሽያን በጣም በጣም የተደነቀ ነበረ።
ገና ብዙ መስራት የሚችል፣ ገና ብዙ ሰው ያላየው ጎበዝ professional፣ በከፍተኛ ደረጃ የሰለጠነና እያስተማረ ያለ master ነው።
ሲያወራ ሲጫወት ደስ ይላል የሆነ እና ደግሞ አንዳንድ ጊዜ ስለ ስራዎቹ ተነስቶ በምናወራበት ጊዜ የገጠመውን ችግር ወይ ደግሞ ያን የፈታበትን መንገድ ሲናገር በጣም የሚማርክ narration አለ፣ ማለት የመተረክ ችሎታ አለው እና እሱ ነገሩ ደስ ይለኛል።
በጣም ይሰራል፣ ግን ያንን በደንብ promote አያደርገውም።
የሰራቸው ስራዎች በሙሉ ይሄ ትንሽ ነው፣ ይሄ ወዲህ ነው የምትይው ጥግም ጣስሽው ነገር የለም። ሁሉም በከፍተኛ ደረጃ ምርጥ የሆኑ ደረጃቸውን የጠበቁ የ master ስራዎች ናቸው በሙሉ። እንኳንስ የተሰሩት ለመሰራት ተወጥነው የተቀመጡ ስቱዲዮ ውስጥ ያሉ ብዙ sketch ኦች፣ ፖዜቶች አሉ። ሁሉም refined የሆኑ ስራዎች ናቸው።
በቃ ግርማ ሲመጣ ፈገግታ ነው፣ ማለት መቀለድ መሳሳቅ ነው እና ተግባቢ ነው። Positive የሆነ ሰው ነው።
በቃ ወደ ሀገር መግባት አለብን እና ባለሙያ ሆነን ሀገር ውስጥ መስራት አለብን የሚል እንትን ነበረ። እነሱ ገቡ። ከዛ እኔም ተከትዬ ገባሁ ማለት ነው።
ብዙ ነገሮች share እናደርጋለን። የማህበራዊ ኑሮ እና ደብረ ዘይት ደግሞ ያው እንደምታውቂው አብሮ የኖረ፣ አብሮ ያደገ፣ አብሮ የዋኘ ሰው በምንም በምንም አንድ ላይ ነው ያለው እና ወንድማማቾች ነው ማለት ትችያለሽ።
ያልመሰለውም ነገር ሲኖር ይናገራል። ፊት ለፊት ተናጋሪ ነው። ሲወቀስም ያዳምጣል። እኔ አሁን ብዙ ጊዜ እሱን በመውቀስ ይመስለኛል ብዙ ጊዜ ማጠፋው እሱና እኔን በተመለከተ።
የግርማ ስራዎች በጣም እንደውም አይታችሁት ከሆነ ስቱዲዮ አንበሶች፣ ሴት አንበሶች ቅርጾች table ላይ የሚቀመጡ በዛች በ small size የሰራውን እንትን ስታዩ በቃ የእሱን ክህሎቱን ነው፣ proportion ኑን የዛ የሚሰጠውን sympathize አድርጎ የተኛ አንበሳው የሚያዛጋ ያን character ማግኘት በጣም ችሎታ ይፈልጋል እና ይሰራል።
ነው፣ ሁልጊዜ ስራ ላይ ነው። የተለያዩ ስራዎች ይጠመዳል። በተረፈ ቅርብ ጓደኞች ይኖሩታል። ከሌላውም ጋራ ስንገናኝ በጣም የሚጫወት፣ የሚጫወቱትንም የሚሰማ፣ እሱም የሚጫወት፣ socialize የሚያደርግ ጥሩ ሰው ነው።
ተጫዋች ነው፣ ግን ስራው ላይ በጣም በጣም ትኩረት የሚያደርግ ነው። በጣም responsibility የሚሰማው ነው።
የደረጃውንና የትልቅነቱን ያህል ገና አልታወቀም። ማህበረሰቡ የ economic ደረጃ፣ political situation፣ ብዙ ብዙ ነገሮች አልፎ ተርፎ ስነጥበብና የስነጥበብ ሰዎችን ለማየት challenge ስላለው በበቂ ገና አገሪቱ ከሱ አልተጠቀመችም። ስለዚህ እሱም በበቂ አልታወቀም። በአሁኑ ሰዓት ከትምህርት ቤት ማስተማር ውጪ እያሰለጠነ ያለው፣ እያካፈለ ያለው ለማህበረሰቡ እንትን አለ፣ ስራ አለ። ለምሳሌ የሴራሚክስ አማራቾች አካባቢ እና ይሄ ትልቅ contribution ነው ለማህበረሰብ።
ግርማ ወልደሰማያት እንትኑን ራሱን በደንብ አላስተዋወቀም ነው የምለው። Normally አንድ ሰው ትንሽ ነገር ይዞ በጣም ራሱን promote ማድረግ ይችላል። Or አንዳንድ ጊዜ ደግሞ አንዳንድ እንቅፋቶች አሉ። አሁን ሁላችንም በስራችን የምንሰራውን ያክል የማንወጣው አጥሮች ብዙ ናቸው ያሉት እና ያው ያንን ነገር ገፍቶ ወጥቶ ወደዛ public ላይ ቢወጣ።
በጋራ የሚሰሩ ነገሮች ላይ ባያተኩር ነው። እንደዚህ አይነት ሰው ጊዜ ይፈልጋል። ነገሮችን በትክክል ለመጨረስ አካባቢ የሚረብሸው ነገር ማስወገድ አለበት።
ግርማ ወልደሰማያት ስራዎችን ለ public እንዲያወጣ፣ ከዚህ በላይም ብዙ ነገር ሰርቶ እንደሚያስደምመን በጣም ተስፋ አለኝ።
የሚፈልገውን የሚመኘውን ነገር እንዲሰራ ጊዜና ቦታ ተመቻችቶለት የቀረውን ጊዜ በዚህ ይህንኑ ስራ እየሰራ ተደስቶ እንዲኖር ነው የምመኝለት።
በስራ ሁሉ ስኬትን፣ ረዥም እድሜን፣ ጤናም ቀላል አይደለም ዘንድሮ እመኝልሃለሁ።
ከእድሜና ከጤና ጋር ስራዎችን ብዙ ለህዝብ እንድታወጣ፣ ህዝብ የሚደሰትበት፣ አንተ የምትረካበት እንዲሆንልህ እመኛለሁ።
እድሜና ጤና ከነ ቤተሰብ እመኝልሃለሁ እና የደስታና የምቾት ያለው የስራ ዘመን ያድርግልን።
ተመለስ። ይህን ይመስል ነበር እንግዲህ። እንዴት አገኘኸው አስተያየታቸውን፣ አጠቃላይ ዝግጅታችንንስ?
ፕሮግራማችሁ በጣም ጥሩ ነው። እንደዚህ አይነት ፕሮግራም እኔንም ስለጋበዛችሁኝ በጣም አመሰግናለሁ። ግን በጣም ደስ ብሎኛል።
እኛም በጣም እናመሰግናለን ጊዜን ሰጥተህ እዚህ ድረስ መጥተህ እንግዲህ ቆንጆ የሆነ ቆይታ እንድናደርግ እድሉን ስለሰጠን ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ። ጊዜ ይስጥልኝ።
መልካም እንግዲህ ተመልካቾቻችን የተከታተላችሁት የዛሬው ፕሮግራማችን ይህን ይመስል ነበረ። ከአርቲስት ግርማ ወልደ ሰማያት ጋር እንግዲህ ያደረግነው ቆይታ ቆንጆ እንደነበረ፣ እሱም ማን ነው የሚሉትን፣ ምን ምን ስራዎችን ሰራ የሚሉትን ነገሮች ወደ እናንተ ስናደርስበት የቆየ ነው። የዛሬው በእኛ ፋንታ ዝግጅታችን ይህን ይመስል ነበረ። ፕሮግራሙ በማሰናዳት ወደ እናንተ ሳደርስ የቆየሁት ትዝብት አሰፋ ከመላው ስቱዲዮ ባለሙያዎቻችን ጋር በጋራ በመሆን ነበር። ሳምንት ደግሞ እንግዲህ በተለየ ዝግጅት እስከምንገናኝ መልካም ሳምንት ይሆንላችሁ እያልኩ እሰናበታለሁ። መልካም ጊዜ።